ታዲያ በሸሪዓ፣ በኢስላም ሸሪዓ አንዳንድ ነገሮችን ማወቅ ግዴታ ያለብን ነገሮችን በግዴታ መልክ ማወቅ ይገባናል። አንዳንዶቹ ደግሞ ማወቅ ጠቃሚ የሆኖቹን እንድናውቃቸው ኢንሻአላህ ተዓላ እንጥራለን። ሌሎቹ ደግሞ ምናልባት አላህ ስብሓነሁ ወተዓላ ያልገለጸልን፣ ምናልባት ለእኛ የማይጠቅሙ ነገሮችን የተዋቸው ነገሮችን እኛም ዝም እንላለን ማለት ነው። ባረከላሁ ፊኩም። ስለዚህ እስቲ እነዚህን ነገሮች ሰዎች በዚህ ዘመን አብዝተው ያወሩታል። ሁላችንም በእርግጠኝነት እንደው ከመቶ በጣም በአብዛኛው ሰው ይሄ ነገር ከዚህ በፊት ስለዚህ ጉዳይ አውርቷል ወይ ደግሞ አጠገቡ ተነስቶ ሰምቷል፣ በተለያዩ ምክንያቶች ማለት ነው። እናም እስቲ ይሄ ነገር 18 በ81፣ በአረብኛው ቁጥር 18 በ81 ነው። እንግዲህ ይሄ ነገር 99 ይሆናል። ታዲያ ይሄ ሚስጥሩ ምንድን ነው? ይሄ ሚስጥሩ ምንድን ነው? ለምንድን ነው እንደዚያ ሆነው? ደግሞ ከ81 18 ስንቀንስ 63 ይሆናል። ታዲያ ይሄ ሚስጥሩ ምንድን ነው? ምንድን ነው የሚለውን ቢኢዝኒላሂ ተዓላ አብረን እንዳስሳለን፣ አብረን እንመለከታለን። እናም ታዲያ እናንተም ይሄንን መልእክት ለሌሎች share በማድረግ ከዑለማዎች ማህደር ያገኘነውን ይሄንን ምልክት ቢኢዝኒላሂ ተዓላ፣ ይሄንን መልእክት ማለቴ ነው፣ ቢኢዝኒላሂ ተዓላ ለሌሎችም እንድናውቅ ሰበብ፣ እንዲያውቁ ሰበብ ይሆናልና share እናድርግላቸው። ባረከላሁ ፊኩም። በፌስቡክ፣ በዋትሳፕ፣ በኢሞ story ያችሁ ውስጥ አስቀምጡት። ሰዎች በተመቻቸው ሰዓት ሲገቡ ያገኙታልና ኢንሻአላሁ ተዓላ። ለማንኛውም እስቲ እኔ በቀጥታ ወደ ደርሱ ልውሰዳችሁና ይሄንን እንመልከት። እንግዲህ እንደሚታወቀው ሁሉ በእጆቻችን መዳፎች ውስጥ የሚገኙ ምልክቶች አሉ። በእጅ መዳፍ ውስጥ ለምሳሌ ይህንን አያችሁ፣ በእጅ መዳፍ ውስጥ የሚገኝ ምልክት ነው። አንዳንዶቹ እንደውም M ያደርጉታል። ለምሳሌ ልብ ካል M ም ይመስላል። አያችሁ። እንደገና ወይ ደግሞ እንደዚህ ከመጣ 18፣ በዚህኛው ደግሞ 81 እና ይሄ ነገር 81 ሲቀነስ 18 63 ይሆናል። 18 ሲደመር 81 99 ይሆናል። ምንድን ነው ሚስጥሩ? ምንድን ነው ሚስጥሩ የሚለውን እንመለከታለን። የሚገርማችሁን ነገር ታገኛላችሁ ብዬ ገምታለሁ። ይህ ትምህርት ኢንሻአላህ አላህ ሱብሓነሁ ወተዓላ ጠቃሚ ያድርገው። ጀዛኩሙላህ ኸይረን። Share እናድርግ። ምን ይላሉ ዑለማዎች? معرفة أسماء الله تعالى الحسنى وصفاته العلى من أجل المعارف وأشرف العلوم። የአላህን ሱብሓነሁ ወተዓላ ስሞችና ባህሪያት ማወቁ ድንቅና ትላልቅ ከሆኑት እውቀቶችና ሸረፍ ከሚሰጡት፣ ክብር ከሚያስገኙ እውቀቶች መካከል ነው። وكلما ازداد العبد معرفة بها وبمقتضياتها وآثارها ازداد إيمانا بربه وحبا له وتعظيما። እነዚህን የአላህን ሱብሓነሁ ወተዓላ ስሞችና ባህሪያቶች ማወቅ በአንድ ሰው ኢማን ላይ ያለው ተጽዕኖ እጅግ በጣም ትልቅ ነው። ኢማኑንም ይጨምራል። ለአላህ ሱብሓነሁ ወተዓላ ያለውን ውዴታ ይጨምራል። አላህን ማላቁን ከፍ ማድረጉን ይጨምራል ማለት ነው። وكل ما يخص هذا العلم الشريف فلا بد من أخذه عن الكتاب والسنة لا يتجاوز ذلك። አላህን ሱብሓነሁ ወተዓላ ስሞቹንና ባህሪያቶቹን በውስጡ ያሉትን ሚስጥሮችና ትርጉሞች ማወቁ የሚገኘው ከየት ነው? ከአላህ ሱብሓነሁ ወተዓላ ቁርአንና ከነቢያችን ሰለላሁ ዐለይሂ ወሰለም ሐዲት ነው ማለት ነው። እናም ይሄንን እውቀት የምንፈልገውና የምናገኘው ዋናው ምንጭ የአላህ ሱብሓነሁ ወተዓላ ቁርአን እንዲሁም ደግሞ የነቢያችን ሰለላሁ ዐለይሂ ወሰለም ሱና ከሆነ ይሄንን ነገር የሚበይኑልን፣ የሚገልጹልን፣ የሚተነትኑልን፣ የሚያብራሩልን ዑለማዎች ናቸው። ዑለማዎች ከሰለፍ ያገኙትን ከነቢይ ሰለላሁ ዐለይሂ ወሰለም ሰሓቦችና ከዚያ ቀጥሎ ከመጡ ድንቅና ብርቅዬ ክፍለ ዘመናት የወረሱትን ለእኛ ያብራሩልናል። ዋናው አንዱ ይሄ ነው። ሁለተኛው ማ የንተሽሩ በይነ አልዓዋሚ፣ እንግዲህ በተራው ህዝብ መካከል بين عوام الناس من أن هذه الخطوط التي توجد براحتي الكفين إنما خلقها الله لأنها تشير إلى أسماء الله الحسنى 99، وأن الفرق بينهما إشارة إلى عمر النبي صلى الله عليه وسلم። በእጅ መዳፎቻችን ውስጥ የሚገኙት እነዚህ ምልክቶች እንግዲህ በሰዎች መካከል፣ በተራው ህዝብ ሰዎች መካከል እጅግ በጣም እጅግ በጣም ከተንሰራፋና ከተስፋፋ ወሬ መካከል በእጅ መዳፎቻችን ውስጥ የሚገኘው ይሄ ምልክት አንዱ 18 አንዱ 81 የሚመስለው ይሄ ምልክት የአላህን ጀለ ጀላሉሁ ወተቀደሰት አስማኡሁ የአላህን ሱብሓነሁ ወተዓላ ስፋቶችና ስሞች የሚያመላክቱ ነው የሚል ወሬ በሰዎች መካከል እጅግ በጣም የበዛ ነው። በጣም የተስፋፋ ነው። አንዳንዶቹ በሌላ ደረጃ ድረስ ያደረሱታል። እንዲሁም ቀጥሎ 81 ሲቀነስ 18 63 ነውና ይሄ የሚያመላክተው የነቢያችንን ሰለላሁ ዐለይሂ ወሰለም እድሜ ነው ያሉ አሉ። ታዲያ ይሄ ነገር ሐቂቃ ነው፣ እውነት ነው ወይንስ ዝባዝንኬ የማይረባ ወሬ ነው፣ አሉባልታ ነው ወይንስ ከዚያም አልፎ ቢድዓቱ ሙሕደተ አዲስ መጤ ነገር ነው ብለን ዑለማዎችን ስንጠይቅ ምን ይላሉ? አዎ፣ ሁወ ቀውሉል ሙሕደስ ላ ደሊል ዐለይህ። ነዓም፣ ይሄ ነገር አዲስ መጤ የሆነ ነገር እንጂ ማስረጃ የሌለው ነገር እንጂ በቁርአንና በሱና ማስረጃም ቦታም የሌለው ነገር ነው። ወሁወ አሽበሁ ቢተልፊቃት ልቀሳስ፣ ይሄ በጣም የሚመስለው ቀሰሶችን ወሬዎችን ከሚያበዙ ከነሱ አይነት ሰዎች የተገኘ ልጠፋና የማይረባ ወሬ ነው። ሁወ አውሃሙ ልዓዋም፣ ይሄ ከተራ ሰዎች የመጣ መሰለኝ ነገሮች ነው ማለት ነው። ኢብኑ ባዝ ረሕመቱላሂ ዐለይሂ ስለዚህ ጉዳይ ተጠይቀው ምን አሉ? ነዓም፣ ምን አሉ ረሕመቱላሂ ዐለይሂ? ሃዛ አለዚ ቃለሁ ባዕድ ናስ፣ ይሄንን ያሉት አንዳንድ ሰዎች ያሉት ይሄ ነገር ላ አስለ ለሁ፣ መሰረተ ቢስ ነው ብለዋል። መሰረት የለውም፣ መሰረተ ቢስ ነው። ወለም የብሉግና ዐን አሐድን ሚን አህሊ ልዕልሚ አነሁ ቃለህ ፈላ የንበጊ አተዕዊል ዐለይህ። እና ምን አሉ ኢብኑ ባዝ ረሕመቱላሂ ዐለይህ? ይሄ ከዝም ብሎ ተራ አንዳንድ ሰዎች የሚወራ ወሬ ነውና ከዑለማዎች ዘንድ ከአንዳቸውም ከአንድም ዑለማ ይሄ ስለዚህ ጉዳይ እንደዚህ ይሄ ዓሊም ይሄ ሰሓባ ይሁን ይሄ ታቢዒ ይሁን ይሄ አትባዕ ታቢዒን ይሁን ወይ ደግሞ ሌላ ቀደምት ዑለማዎችና ሰለፎችም ይሁን ከኸለፎች ይህ ነው ተብሎ የተነገረ ምንም ነገር የለም ነው ያሉት። ፈላ የንበጊ ተዕዊሉ ዐለይህ፣ ስለ በዚህ ጉዳይ መሰረት አድርጎ ማውራቱ ፈጽሞ ተገቢ አይደለም ነው ያሉት ረሕመቱላሂ ዐለይህ። ኢብን ዑሰይሚን ረሕመቱላሂ ዐለይህ በዚህ ጉዳይ ላይም ተጠይቀው ምን አሉ? ኩሉ ሃዚህ ላ አስለ ለሃ፣ እነዚህ ነገሮች ሁሉ መሰረተ ቢሶች ናቸው፣ መሰረት የላቸውም። ሃዚህ ሚን ኺልቀት ላሂ ዐዘ ወጀል፣ ይህ አላህ ስብሓነሁ ወተዓላ በእጃችን ላይ ያኖረው ምልክት ነው እንጂ ሌላ ነገር የለውም። የተነገረን በዚህ ዙሪያ ምንም የተነገረን ነገር የለም ብለዋል። انتهى من الفتاوى الثلاثية الصفحة الخامسة بترقيم الشاملة وينتظر إلى كذا وكذا። እንግዲህ እነዚህን የዑለማዎች አባባል ስንመለከት እነዚህ ነገሮች ምንም ትርጉም በሸሪዓ ውስጥ የተሰጣቸው በኪታብም ይሁን በሱና ውስጥ ያሉ ነገሮች ስላልሆኑ ፈጽሞ ዘወር ብላችሁ እንዳትመለከቱት። የነቢ ሰለላሁ ዐለይሂ ወሰለም እድሜ እዚህ ላይ እጅችን ላይ ይገኛል የሚለውም ውሸት ነው፣ መሰረተ ቢስ ነው። ሲጀመር ደግሞ የአላህ ጀለ ጀላሉሁ ወተቀደሰት አስማኡ ስሞች 99 አይደሉም። ይህን ከዚህ በፊት አብረን ተመልክተናል። ሰፋ ያለ መልእክት ወይ ደግሞ የዑለማዎችን ፈታዎች በዚህ ዙሪያ የአላህ ስሞች ቁጥር ስፍር የላቸው፣ ቁጥራቸውን ማወቅ አንችልም። 99 ነው ብሎ መወሰኑ ማስረጃ የለውም። አዎ፣ በዚህ ዙሪያ የአላህን 99 ስሞች ያፈዘና የሰራበት የሚለው ሐዲስ ይህንን አያመላክትም። ምክንያቱም ለምሳሌ በሌላ በነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ አላህ እንጂ ሌላ ማንም የማያውቃቸው ስሞች እንዳሉ ያመላክታል። በዱዓው ውስጥ ሰመይተ ብሂ ነፍሰክ በሚለው ማለት ነው። አላሁመ ኢኒ አስአሉከ በሚለው ሐዲስ መጨረሻ ላይ اللهم إني عبدك ابن عبدك ابن أمتك ناصيتي بيدك ماض في حكمك عدل في قضاؤك أسألك بكل اسم هو لك سميت به نفسك። በአላህ ያ አላህ በአንተ ስሞች ሁሉ ጠይቃለሁ አንተ ራስህን በሰየምክበት፣ أو علمته أحدا من خلقك أو استأثرت به في علم الغيب عندك። አያችሁ፣ ይሄ እንግዲህ ሐዲስ የሚያመላክተው አላህ ስብሓነሁ ወተዓላ በርካታ በጣም ብዙ ስሞች እንዳሉት፣ አላህ ራሱን እንደሰየመባቸው፣ የምናውቃቸውና ፈጽሞ የማናውቃቸው ስሞች እንዳሉ፣ በዕልም ልገይብ አላህ ስብሓነሁ ወተዓላ ዘንድ ያሉ በርካታ ሊኖሩ እንደሚችሉ ያመላክታልን። ስለዚህ በርካታ የሆኑ ነገሮችን ከዚህ በፊት የተመለከትንባቸው ነውና ወደ እነሱ መለስ ብለን ማየት ይቻላል። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። ስለዚህ አላህ ስብሓነሁ ወተዓላ ኸይር ከወፈቃቸው፣ ኸይሩን ከወፈቃቸው ባሮቹ ያድርገን። እነዚህን ዝባዚንከዎች ዞር ብላችሁ አትመልከቷቸው፣ አትስሩባቸውን። ይህንን መልእክት ደግሞ ለሌሎች አዳርሱ። ቪዲዮን like አድርጉና አድርሱ። ብዙ ሰዎች ይጠቀሙበታል። ብዙ የተሸወዱ አሉ። በተለይ የእጅ መዳፍ አንባቢ ተብለው የሚጠሩ ሰዎች አሉ። ይሄ ሁሉ ዝባዝንኬ ነው። ይሄ ከሻዕወዛ በሮች አንዱ ነው። ተግባባን። ስለዚህ ሽርክና ኩፍር ድረስ የሚያደርስ ሊሆን ይችላል። እነዛ ውስጥም እንዳትገቡ። ስለዚህ ጀዛኩም ላሁ ኸይረን ባረከላሁ ፊኩም። አላህ ስብሐነሁ ወተዓላ ይወፍቃችሁ። አላህ ኸይሩን ይግጠማችሁ። አላህ ዱንያችሁንም አኺራችሁንም ያሳምርላችሁ። አላህ ስብሐነሁ ወተዓላ በዚች ዱንያ በኸይር ላይ ቆይተን በአኺራ በጀነተል ፊርደውስ ከሚገናኙ የእሱ ድንቅና ምርጥና ብርቅዬ ባሮቹ መካከል ያደርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ዑለማዎች ያሉት ይሄንን ነው። ከዚህ ውጭ የፈለገ እንግዲህ መዘባረቅ የፈለገ ይዘባርቅ፣ ሐቂቃው ደግሞ ይሄው ነው። ስለዚህ ጀዛኩሙላሁ ኸይረን ባረከላሁ ፊኩም። አላህ ስብሐነሁ ወተዓላ ይወፈቃችሁ። አላህ ዱንያችሁንም አኺራችሁንም ያሳምርላችሁ። አላህ ስብሐነሁ ወተዓላ ኸይሩን ይግጠማችሁ። Share አድርጉት ለወንድ።